ሰላም ልጆች፣ እንዴት ናችሁ? እንግዲህ ዛሬ እናንተ የባንክ ባለሙያ እንዲጠየቅላችሁ የፈለጋችሁትን ጥያቄ ለመመለስ መጥቻለሁ። ስሜ አጀብ ወርቃሊ ይባላል። በባንኩ ኢንዱስትሪ ላይ ረጅም ዓመት አገልግሎት አለኝ። እንደ አውሮፓውያን አቆጣጠር ከ1995 ጀምሮ ላለፉት 29 ዓመታት በዳሽን ባንክ ውስጥ በተለያዩ ፖዚሽኖች ሰርቼ ዛሬ እዚህ ጊዮን ቅርንጫፍ የ corporate center ነው ይሄ፣ እዛ ላይ ስራ አስኪያጅ ሆኜ እያገለገልኩ እገኛለሁ።
ስሜ ቢታንያ ግርማ ይባላል። የልጅነት ህልምሽ ምንድን ነበር?
የልጅነት ህልሜ ዘመናዊ ገበሬ፣ ታውቃላችሁ ልጆች፣ ዘመናዊ ገበሬ ነበር መሆን የፈለግኩት። ዘመናዊ ገበሬ ማለት ትራክተር ኖሮኝ፣ ትልቅ እርሻ ኖሮኝ የራሴን እርሻዎች ማካሄድ ነበር አላማዬ። እንደ አጋጣሚ ሆነና ደግሞ ህይወት ወደ ራሷ አቅጣጫ ትመራችኋለች። የ vocational ተማሪ ሆንኩ። በእናንተ ጊዜ ዛሬ ይሄ ነገር ያለ አይመስለኝም። በእኛ ጊዜ ግን ድሮ እስከ ዘጠነኛ ክፍል ስምንተኛ ሚኒስትሪ ካለፋችሁ በኋላ ምርጫ አላችሁ። ከ9 ጀምሮ ኮሜርስ የሚባል ትምህርት አለ። ያንን ትምህርት ተከታተልኩኝ። ከዛ በእኔ እድሜ እንግዲህ ብዙ high school ኦች አልነበሩም። ስለዚህ የነበረው vocational school ሁለት ትምህርት ቤት ነው። አራት ናቸው። ሁለቱ በሰርተፊኬት፣ ሁለቱ ደግሞ በዲፕሎማ የሚያስመርቁ፣ ዊንጌትና ተፈሪ መኮንን የሚባሉ ትምህርት ቤቶች። እና እዛ ትምህርት ቤት ለመግባት ደግሞ ከየትምህርት ቤቱ ከአንደኛ እስከ ሶስተኛ መውጣት ይጠበቅባቸዋል። ሀገሪቱ ላይ ካሉት ትምህርት ቤቶች በሙሉ ነው ተወዳድራችሁ የምትገቡት። ስለዚህ እኔም በዛን ጊዜ ጥሩ ውጤት አምጥቼ ስለነበረ በኮሜርስ ዘርፍ ጀነራል ዊንጌት ትምህርት ቤት ገባሁ። ከዛ ያው የ elementary ውን አልፌው ነው ጀነራል ዊንጌት ትምህርት ቤት ገባሁኝ። ከዛ እንግዲህ በኮሜርስ ዘርፍ ስንደለደል ደግሞ secretary ደረሰኝ። መጀመሪያ እንግዲህ በ secretarial science ተመርቄ ከዛ ወጣሁ። ከዛ በኋላ ግብርና ሚኒስቴር የሚባል መስሪያ ቤት ተቀጠርኩ። እዛ ለተወሰኑ አመታቶች በ secretary አገለገልኩኝ። ከዛ የመንግስት ለውጥ ሲመጣ እነዚህ private ባንኮች ተከፈቱ። እነዛ private ባንኮች ሲከፈቱ ደግሞ ዳሽን ባንክ ነበር አንዱ private ባንክ የተከፈተው እና እዛ ላይ ተወዳድሬ በ secretary ተቀጠርኩ በ1995 እንዳልኳችሁ ማለት ነው።
ስሜ ሄመን ነው። የባንክ ባለሙያ ለመሆን የትኛው ትምህርት ላይ ማተኮር አለብን?
እንግዲህ የባንክ ባለሙያ ለመሆን የምናተኩርበት የትምህርት ዘርፍ ያው የቢዝነስ የትምህርት ዘርፎች ለምሳሌ accountant ብትሆኑ፣ management ተማሪዎች ብትሆኑ፣ የኢኮኖሚክስም ተማሪዎች ብትሆኑ በእነዚህ በቢዝነስ ዘርፍ እንደገና ራሱን የቻለ ደግሞ banking and finance የሚባል ትምህርት አለ። እሱንም ብትማሩ በእነዚህ በሶስቱ ዘርፎች የባንክ ባለሙያ መሆን ያስችላችኋል።
ስሜም ነቢናም ይባላል። ለስኬትሽ የወላጆችሽ ድጋፍ ምን ነበር?
ለስራዬ ስኬት የወላጆቼ ድጋፍ ትምህርቴን በምማርበት ጊዜ በጣም ታበረታታኝ ነበር። በተለይ እናቴ ብዙ ነገር አድርጋልኛለች። እዚህ ቦታ እንድደርስ ትልቁ አስተዋጽኦ የእሷ ነበረ። ጎበዝ እንድሆን፣ እንድበረታ፣ ጥሩ ውጤት ሳመጣ ሽልማት ትሰጠኛለች። ትዝ ይለኛል የአበሻ ቀሚስ እየፈተለች ነበር አሰርታ የምታለብሰኝ። ቆንጆ እና ጎበዝ ተማሪ ነበርኩ ደግሞ በዛን ሰዓት ጥሩ ውጤት ማመጣ ስለነበር አስደስታት ስለነበረ በጣም ታበረታታኛለች። እንዳጠና ጊዜ ትሰጠኛለች። የሚያስፈልገኝን ነገር ሁሉ በማድረግ ያው ሰራተኛ ናት፣ ተቀጣሪ ሰራተኛ ናት። የተለየ ነገር የለባትም። ግን በኑሮዋ ባላት በምትችለው አቅሟ ግን ብዙ ነገር ደግፋኛለች፣ አበረታታኛለች። እናቴ ለሰው ስታስተዋውቀኝ ባንክ ሰራተኛ ከሆንኩ በኋላ እኔ ገና supervisor ደረጃ ነበር የደረስኩት አስታውሳለሁ። እና ተዋውቋት ልጄ ባንክ ነው የምትሰራው፣ የባንክ ማናጀር ናት እያለች ታስተዋውቀኛለች። እንዴ እማዬ፣ ኧረ አሁን መስሪያ ቤት መጥተው ቢያዩኝ ማናጀሩ ሌላ ሰው ሆኖ እኔ ማኔጀር ብለሽ ስትይኝ አንቺም በጓደኞችሽ ፊት ታፍሪያለሽ፣ እኔም ደግሞ ያልሆንኩትን ነገር ለምን ትይኛለሽ? እረፊ በቃ እኔ አይደለሁም፣ የኔ የስራ position እንዲህ ነው። አይ እኔ የማውቀው አንቺ የባንክ ማኔጀር እንደሆንሽ ነው ትለኛለች ሁልጊዜ። ያ ትልቅ ማበረታታት ነው። ይሄ ለወላጆችም እንደ መልእክት ይሆናችሁ። የልጃችሁን አቅም አይታችሁ ልጃችሁን motivate ማድረግ፣ አንተ እንዲህ ነህ፣ አንተ እንዲህ ትሆናለህ ማለት ያን ነገር ልጆቹን እያነቃቃ እያበረታታ ወደፊት ነው። እኔ እናቴ እንዳለችኝ ይኸው ማኔጀር ሆንኩኝ። በፊት ግን ለምን ትይኛለሽ እላት ነበር። አሁን ግን ሲገባኝ ለካስ እሷ እኔ ላይ እየሰራችብኝ ነበረ።
እንደዛ እያለች ላይ ላይ ያንን ሀሳብ ባትጭንብኝ ኖሮ ምናልባትም ዛሬ እኔ ተግቼ እዚህ ጋር ላልደርስ እችል ይሆናል እና የእሷ ትልቅ አስተዋጽኦ አለበት።
ስሜ ክርስቲያን ታምራት ይባላል። ባንክ ውስጥ ምን አይነት ስራዎች ይሰራሉ?
ባንክ ብዙ ስራዎች ይሰራል። መጀመሪያ የደንበኞች ሂሳብ ከማስከፈት ጀምሮ ቁጠባ አለ፣ ተንቀሳቃሽ ሂሳብ ለንግድ የሚሆን አለ። ከዛ እንደገና ደግሞ የብድር አገልግሎት እንሰጣለን፣ የፋይናንስ አገልግሎት እንሰጣለን። ከዛ ውጭ ደግሞ የሐዋላ አገልግሎት ከውጭ ሀገር ወደ ሀገር ውስጥ፣ ከሀገር ውስጥ ወደ ውጭ ሀገር import export በሚለው የስራ ዘርፍ ላይ እንደሱ አይነት ስራ ይሰራል። ሌላ ደግሞ የ digital banking የሚባል ነገር አለ። እንደገና ደግሞ bankless ሆኖ ለምሳሌ ATM machine፣ POS machine እየተጠቀምሽ ደግሞ የምትገለገይበት የስራ ዘርፎች አሉ እና ባንክ ብዙ ሰፊ ነገር ነው ያለው። Major ስራዎቹ እነዚህ ናቸው። ማህበረሰቡን ማገልገል፣ የቁጠባ ሂሳብ እንዲከፍቱ ማድረግ፣ የተንቀሳቃሽ ሂሳብ እንዲከፍቱ ማድረግ፣ ቢዝነሳቸውን ለማሳለጥ ክፍያ በባንክ በኩል እንዲፈጽሙ፣ ሰዎች ገንዘብ ይዘው ወዲያ ወዲህ ከማለት ይልቅ ባንክን ተጠቅመው የስራ ህይወታቸውን ቀለል እንዲያደርጉ የማድረግ ስራ እንሰራለን።
ስሜ ሀና መንግስቱ ይባላል። የባንክ ውስጥ የስራ መመሪያዎች ምንድን ናቸው?
የባንክ ውስጥ የስራ መመሪያ እንደየዘርፉ እንደየ የስራ ዘርፉ የተለያዩ መመሪያዎች አሉት፣ ይዘጋጃል። ለምሳሌ operational manual አለን። በ manual ኡ በመመሪያችን መሰረት እንሰራለን። ገንዘብ ስንከፍል እንዴት እንከፍላለን? ሂሳብ ስንከፍት ምን ምን አድርገን ነው የምንከፍተው? አንድ ሰው ሂሳብ ለመክፈት ምን ምን አይነት document ኦች ማሟላት አለበት? መሰረታዊ ሆኖ አንድ ግለሰብ ቢመጣ መታወቂያውን፣ የታደሰ መታወቂያ፣ ባለቢዝነስ ከሆነ የንግድ ፍቃድ፣ ፎቶ፣ ፊርማ፣ ፎርም መሙላት እንደዚህ የሚባሉት እነሱ ሁሉ procedure ኦችን ያካተተ፣ ገንዘብ ሰው ወጪ ሲያደርግ ምን ምን ማካተት አለበት የሚለውን ነገር ሁሉ cash operation manual የምንለው አለን። የብድሩን ስራ እንዴት እንደሚሰራ በሱ manual አለን። International banking ኡን በተመለከተ የራሱ የሆነ የስራ manual እና መመሪያ ያሉት፣ ሁሉም በየዘርፉ የየራሳቸው የአሰራር መመሪያ manual አሏቸው። በዛ መሰረት ይሰራሉ።
ስሜ ሜዳሊያ ሚካኤል ይባላል። የቁጠባ አስፈላጊነት ምንድን ነው?
የቁጠባ አስፈላጊነት እንግዲህ ቁጠባ መጀመሪያ ባንክ ተጠቅሞ የሚቆጥብ ሰው፣ ለመቆጠብ ያሰበ ሰው ባለዓላማ ሰው ነው። ሁሉም ሰው በእኛ ሀገር አሁን ብንሄድ በጣም ጥቂት ሰው ነው ወደ ባንክ የሚጠቀመው። አብዛኛው ሰው አይቆጥብም፣ ወይ ቤቱ ያስቀምጠዋል፣ ሲያገኘው ደግሞ ላልተገባ ነገር ሊያጠፋው ይችላል። ግን የቁጠባ ዓላማ እና ጠቃሚነቱ ምንድን ነው? ለምሳሌ ከኔ experience ብነግርሽ ልጄ የልጆች account ከፈትኩለት ልጅ ሆኖ ትምህርት ቤት እየተማረ። ከዛ ያንን ገንዘብ የሚገርመው እኔ እያስቀመጥኩለት እሱም ራሱ የሆነ ነገር ሰጥቼው ሲተርፈው ያስቀምጣል። እኔም እጨምርለታለሁ የሆነ ነገር እሱ የሰጠኝን ነገር አረግና እያልኩ በየወሩ ምን አለ መሰለሽ ባንክ ላይ standing instruction የሚባል ነገር አለ። Standing instruction መስጠት ይቻላል። Standing instruction ማለት ቋሚ ትዕዛዝ፣ በየወሩ ከኔ ሂሳብ እየተቀነሰ ወደ ልጅ account እንደዚህ እንደዚህ ይግባልኝ ብሎ ትዕዛዝ ይሰጣል። እንደዛ እያረኩ አስቀመጥኩና አጋጣሚ የሆነ ልጅ ትምህርቱን አደገ፣ ጥሩ ውጤት አመጣ፣ ዩኒቨርሲቲ ገባ። ከዛ በኋላ በጣም በሚገርማችሁ ሁኔታ የመጀመሪያውን ብርድ ልብስ፣ ፎጣ፣ ሻንጣ ምናምን የሚባሉትን አንሶላ የሚባሉትን ነገሮች በእኔ ገንዘብ ሳይሆን ራሱ ባጠራቀመው ገንዘብ ነው የገዛውለትና ሁልጊዜ በአላማ ይቆጠባል። Goal saving የሚባል አለ። ማስታወቂያ ሲነገር ሰምታችሁ ሊሆን ይችላል። ያ goal saving የሚባለው account ለ graduation party የምታዘጋጁበት ሊሆን ይችላል። ለዚህን ያህል ጊዜ ተብሎ ቁጠባ ይደረጋል። ከዛ ያንን ቁጠባ ትቆጥባላችሁ። ያኔ graduation ኣችሁ ሲደርስ ያንን ብር ውጥት አድርጎ በራሳችሁ ብር አላማችሁ ማሳኪያ ይሆናል።
ስሜ ኤዶም ሄኖክ ይባላል። አንድ ጥያቄ አለኝ። የባንክ ባለሙያ ኃላፊነቱ ምንድን ነው?
ትልቁ ነገር ምንድን ነው? የባንክ ባለሙያ ልጆች ታማኝ መሆን ያስፈልጋል። የሰዎችን ሚስጥር፣ ምክንያቱም ሰዎች እኛ ጋር ሲመጡ እኛ ጋር ሲያስቀምጡ ቤታቸው ደብቀው የሚያስቀምጡት ነገር ነው ባንክ አምጥተው የሚያስቀምጡ። ስለዚህ የእነሱን ነገር በታማኝነት ሚስጥራቸውን በመጠበቅ ማስቀመጥ ትልቁ እንደውም መመዘኛና መለኪያው ነገር ታማኝና ሚስጥራዊ ሰው መሆን ያስፈልጋል። ምክንያቱም ሰው አምኖ አምጥቶ ገንዘቡን ባስቀምጠው አይጠፋብኝም፣ በፈለግኩት ጊዜ ደግሞ አገኘዋለሁ ብሎ እኛ ጋር አምጥቶ ስለሚያስቀምጥ የባንክ ባለሙያ ትልቁ መመዘኛውና መለኪያው ነገር ሚስጥር ጠባቂነቱና ታማኝነቱ ነው። የአንዱን ነገር ለአንዱ አሳልፎ መስጠት አይፈቀድም። አሁን የኔ account አለ። እናንተ ለምሳሌ አንዳችሁ account ቢኖራችሁ እኔ መጥቼ የሌላ ሰው ነገር ብጠይቅ የከሌ ሚስጥር ለሌላ ሰው አይነገርም። ሁል ጊዜ ሚስጥር መጠበቅ አለብን። ታማኞች መሆን አለብን። ሰዎችን ደግሞ በጥሩ ፈገግታና በጥሩ አክብሮት ማስተናገድ አለብን። እነዚህ ነገሮች ከኛ ይጠበቃሉ ማለት ነው። Accounting ስለተማራችሁ፣ management ስለተማራችሁ የሚሰራ ስራ አይደለም። መጀመሪያ passion ያስፈልገዋል። ፍላጎት፣ የምትወዱት ወዳችሁት የምትሰሩት ስራ ነው። ምክንያቱም ለምንድን ነው እንደዛ ምላችሁ ልጆች፣ ጥሩ አገልግሎት ፈገግታ የተሞላበት የመስጠት ኃላፊነት አለብን። ትልቁ ኃላፊነት service ሰጪዎች ነን። Service ደግሞ ስንሰጥ በፍቅር በታማኝነት አገልግሎት መስጠት አለብን። ያ ነገር ከባንክ ባለሙያ ይጠበቃል ብዬ አስባለሁ።
ስሜ ራኬብ ሰለሞን ይባላል። በባንክ ውስጥ ያሉ የስራ ደረጃዎች ምንድን ናቸው?
በባንክ ውስጥ ያሉ የስራ ደረጃዎች እንግዲህ ከደንበኞች ግንኙነት ይጀምራል። Customer service officer የምንላቸው አሉን። Front ላይ ያሉት ልጆች ናቸው። እነሱ ልጆች ምን ይሰራሉ? ደንበኛ ሲመጣ ይቀበላሉ፣ ገንዘብ ይከፍላሉ፣ ገንዘብ ይቀበላሉ። የተለያዩ non cash ወይም ከ cash ውጭ የሆኑ transaction ኦችን ለምሳሌ ከሂሳብ ወደ ሂሳብ ማስተላለፍ ሊሆን ይችላል። ከውጭ ሀገር የመጣላቸውን ሀዋላ መክፈል ሊሆን ይችላል። የተለያዩ አገልግሎቶችን ይሰጣሉ። ቼክ መመንዘር፣ ፊት ለፊት ላይ ያሉት ልጆች ሁለገብ ሰራተኞች ናቸው። ሁሉንም አገልግሎት ይሰጣሉ። ከዛ ውጪ የስራ ሂደቱን በተመለከተ ደግሞ ስንጀምር officer ሆነን እንቀጠራለን። Front ላይ እንደነገርኳችሁ ገንዘብ ተቀባይ፣ ከፋይ፣ የቼክ መንዛሪ፣ የተለያዩ transaction ኦችን እዛ ጋር እንሰራለን። Customer service manager እንሆናለን። ከዛ customer service manager ከሆንም በኋላ ደግሞ ወደ ሌላ ዘርፍ ልንገባ እንችላለን። ወደ ብድሩ አገልግሎትና ወደ resource mobilization ኑ ደግሞ ከሄድን እነዛ ልጆች ምን ይሆናሉ? Customer relationship manager ይሆናሉ። ደንበኞችን በቅርበት የሚያገለግሉ፣ የሚያናግሩ፣ የሚያስፈልጋቸውን ነገር የሚሰሩ፣ የብድር ስራቸውን የሚያሳልጡላቸው፣ የውጭ ምንዛሪ ፍላጎታቸውን የሚያሳልጡላቸው ልጆች ደግሞ የ international banking ኡን service የሚሰጡ እነሱ ደግሞ relationship manager የሚባሉ አሉ። በዛ ዘርፍ እንከፋፈላለን ማለት ነው። እንደዛ አይነት የስራ ዘርፍ አለው። ከዛ ስራ አስኪያጅ ትሆናላችሁ። ማኔጀር ይኮናል። ማኔጀር ራሱ የራሱ ከ grade 1 ጀምሮ እስከ special branch manager ነት ድረስ አለው። አሁን እኔ ያለሁበት position special branch manager የሚባለው position ላይ ወይም ደግሞ corporate center የሚባል የ branch manager position ላይ ደርሻለሁ። ትልቁ የሚባለው ነው በ branch manager ደረጃ። ከዛ ውጪ ዳይሬክተር አለ፣ district director፣ እንደገና ደግሞ headquarter ላይ ያሉ በተለያዩ የ department ዘርፎች የተለያዩ የዳይሬክተር position አሉ። ከዛ ቀጥሎ chief አለ። ከዛ በኋላ CEO አሉ ማለት ነው። ከዛ ልጆች ምን መሰላችሁ፣ እነዚህን ሁላ ነገሮች ለማድረግ ግን በጣም ጠንክሮ መማር ያስፈልጋል። የሚገባውን የትምህርት ዘርፍ ማጥናት፣ በስራችሁ ደግሞ ታማኝና ውጤታማ ሆናችሁ ስኬታማ መሆን ያስፈልጋል። ዝም ብሎ ስለተማሩ ብቻ አይደለም። በተሰጣችሁ የስራ position ውጤታማ እየሆናችሁ ስትሄዱ፣ perform ስታደርጉ የሚቀጥሉትን ፖዚሽኖች እያገኛችሁ ትሄዳላችሁ ማለት ነው።
እሺ፣ ስሜ አይኒት በቀለ ይባላል። ጥያቄ የባንክ ሰራተኛ ከሌላ ዘርፍ ሰራተኛ ምን ለየት ያደርገዋል?
የባንክ ባለሙያ ከሌላው የስራ ዘርፍ ባለሙያ ምን ይለየዋል፣ በምን ይለያል ለሚለው ነገር መጀመሪያ personality፣ protocol አለ፣ ያለባበስ፣ ጸጉራችን፣ የ hair style ኣችን ትልቁ ነገር እሱ ነው። ሰው ምክንያቱም እናንተ ቅድም እንደነገርኳችሁ የባንክ ሰራተኛ ታማኝ ሚስጥር ጠባቂ ነው ስላችሁ ሰው ደግሞ አምኖ ታማኝ ነው ብሎ እንዲያምናችሁ ደግሞ ሆናችሁ መገኘት ያለባችሁ ነገር አለ። ወንዶች ጸጉራቸውን በትልቁ አፍሮ አድርገው፣ የተለያየ style ተቆርጠው፣ እንዲህ ትላልቅ ጸጉር አድርገው፣ ጅንስ ሱሪ አድርጎ፣ Skechers ጫማ አድርጎ መምጣት ባንክ ቤት በፍጹም የማይቻል ነገር ነው። ምክንያቱም ምንድን ነው ያለባበስ ፕሮቶኮሉ? ጸጉርን normal አቆራረጥ መቆረጥ አለበት ወንድ ልጅ። ሴቶች ደግሞ አሁን እኔን እንደምታዩኝ ተተኩሳችሁ ወይም ደግሞ አሲዛችሁ ይቻላል። ከዛ ውጪ አለባበሳችን እኔ አሁን ስታዩኝ እንደለበስኩት ሙሉ ልብስ ወይ መልበስ አለባችሁ። ሸሚዝና ቀሚስ ወይም ሸሚዝና ሱሪ ይሆናል። ወንዶች ከረባት ያደርጋሉ። ያ አንድ የባንክ ባለሙያን ለየት ያደርገዋል። ሁለተኛው ሌላ ለየት የሚያደርገው አገልግሎት ሰጪ ነው። ስለዚህ ከሌላ ቦታ በጣም ለየት ባለመልኩ ራሱን መግለጽ አለበት። ሰዎችን አስደስቶ ለእኛ ትልቁ ሀብታችንና የምንረካበት የምንደሰትበት ነገር እንደ ባንክ ባለሙያ ሰው አገልግሎታችንን ሰጥተነው thank you ብሎን ደስ ብሎት ሲሄድ ነው። ስለዚህ ያንን ደግሞ ለማድረግ ከኛ አንድ የሚጠበቅብን quality ነው። Service excellence ይባላል። Service quality ያችን እሱ የባንክ ሰራተኛን ከሌላው ቦታ ለየት ያደርገዋል።
ስሜ ሰሚር ፈርሃን እባላለሁ። በባንክ ውስጥ ፈታኝና አስደሳች የሆነው ነገር ምንድን ነው?
እኛ ሀገር ላይ ሰው መቆጠብ አንዳንድ ጊዜ የ banking እንትኑን ሰዎች approach ስናደርጋቸው ለእኛ ብለን ለእነሱም ብሎ መሆኑን አይረዱም። እኛ እንደ social responsibility ም እንወስደዋለን። ሰዎችን ስለ ቁጠባ ጥቅም ነግረን ገንዘባቸውን ባንክ ላይ አስቀምጠው እንዲቆጥቡ ማድረጉን እንደ ማህበራዊ ኃላፊነት እንወስደዋለን። እና እርግጥ ነው ሁለታችንም እንጠቀማለን። እነሱ እኛ ጋር ስላስቀመጡ እኛም ጥቅም አለን፣ እነሱም ሲያስቀምጡ ደግሞ እነሱም ጥቅም አላቸው። እና ይህንን ነገር የመረዳቱ ነገር እሱ በጣም challenge ነው ለእኔ እንደ challenge የማየው። ሌላውን ነገር ሰርቶ ማምጣቱን ስራ አይከብድም። እሱኛውን ነገር ግን እንደ challenge አየዋለሁ። አስደሳቹ ነገር ደግሞ በቃ በአመት መጨረሻ እንደምታውቁት ባንኮች በስራ performance ኣችን የምንመዘነው በ June ነው እና ሁል ጊዜ በአመቱ መጨረሻ ስኬታማ ሆኖ ሲጨረስ የተሰጠንን በጀት achieve አድርገን ከዛ በኋላ ለሽልማት እንጠራለን። አመታዊ ስብሰባ ሲኖር ሰርተፊኬት ይዘጋጃል። የተለያዩ ሽልማቶች አሉ። ውጭ ሀገር ሽርሽር ትላካላችሁ። ብዙ ነገር አለና ያንን ነገር successful ሆኖ የዛ የተሸላሚው አካል መሆን በጣም ያስደስታል። ለምሳሌ የራሴን experience ብነግራችሁ ተሸልሜ branch ተሸልሞ ከፍተኛ ውጤት አስመዝግቦ 585% achieve አደረገና ከተሰጠው በጀት በ percent ነው የነገርኳችሁ። በጣም ብዙ ነው አይደል? 585% ያንን achieve አድርገን ሰርተፊኬት ተሸልመናል እና አምስት ጊዜ ደሞዛችንን ቦነስ ተሰጥቶናል። በጣም ደስ የሚል ጊዜ አሳልፌ ነበርና አልረሳውም። ያ ቆንጆ ጊዜ ነበረ።
ስሜ ሩቱሴ ይባላል። እኔ መጠየቅ የምፈልገው ባንክ ውስጥ መስራት ጥቅሙ ምንድን ነው?
ምንድን ነው ባንክ መስራት ጥቅሙ? ብዙ ሰውም ይታውቁበታላችሁ። እዚህ ለመገልገል የሚመጣው ሰው ሐኪም ይመጣል፣ ነጋዴ ይመጣል፣ አስተማሪ ይመጣል። ከተለያየ የሙያ ዘርፍ ሰዎች ይመጣሉና ኔትወርካችሁ ሰፊ ነው የሚሆነው። ብዙ ሰዎች የማወቅ የመገናኘት እድል አላችሁ። ምናልባት ባንክ ተቀጥራችሁ ሌላ ህልም ቢኖራችሁ ያንን ህልማችሁን ደግሞ የምታገኙበትን ቦታ ይሆናል። ባንክ ብዙ ዘርፈ ብዙ ጥቅም ያለው ኢንዱስትሪ ነው። ለምሳሌ አሁን እኛ ባንካችን ሕክምና ብንፈልግ የሕክምና ወጫችንን ይሸፍንልናል፣ ከፍሎ ያሳክመናል። ትምህርት ደግሞ ስትማሩ የትምህርት ቤት ይከፈልላችኋል። እስከ ዲግሪ ድረስ የትምህርት ቤት ይከፈላል። ከዛ ውጪ ለ ACCA ተማሪዎችም እንደዚሁ የተወሰነ ያግዛሉ እና ብዙ በጣም ዘርፈ ብዙ ጥቅም ነው ያለው ባንክ።
ባንክ ላይ ደንበኛ ንጉስ ነው ሲባል ምን ማለት ነው?
ደንበኛ ንጉስ ነው ስንል እንግዲህ እኛ ያለ ደንበኞቹ ዞሮ ዞሮ እኛ አገልግሎት ሰጪ አይደለም። አገልግሎት ለመስጠት ደግሞ የግዴታ ደንበኞቻችን ያስፈልጉናል። እነሱ መኖር አለባቸው። ስለዚህ እኛ ያለ እነሱ፣ እነሱ ያለ እኛ የማይሆን ነገር ስለሆነ ባንክ ያለ customer፣ customer ደግሞ በቢዝነስ ላይ በተለይ የተሰማራ ሰው ያለ ባንክ አይሆንም። ሁለቱም አብሮ የሚሄዱ ነገር ናቸው። ስለዚህ ለዛም ነው ደንበኛ ንጉስ ነው ስንል እነሱ የኛ የመኖራችን የኢንዱስትሪው የስራው ሂደቱ ዋና አካሎች ስለሆኑ የሚገባቸውን ክብር ሰጥተን ማስተናገድ አለብን። እንደ ንጉስ አክብረናቸው ማለት ነው። ለንጉስ የሚሰጠውን respect መቼም ሁላችንም እናውቃለን ብዬ ነው።
ስሜ ማሆስ ኮከብ ይባላል። የባንክ ሰራተኛ መሆን የምንፈልግ ልጆች ምን ምን ነገሮችን ማዳበር አለብን?
የባንክ ሰራተኛ መሆን አገልግሎት ሰጪ ነው ብያችሁ የለ? ያ ደግሞ ትህትና፣ ሰውን የሚያከብር እና ይሄ የአገልጋይነት mentality ያለው፣ ነጮቹ servant mentality ነው የሚሉት፣ የአገልጋይነት mentality ይፈልጋል። ሰውን በማገልገሉ የሚደሰት ሰው መሆን አለብን። እኔ መጥቶ አንድ ደንበኛ የሚፈልገውን ነገር አድርጌው በጣም አመሰግናለሁ ብሎ ደስ ብሎት ሲሄድ የሚሰማኝን ስሜት ልነግራችሁ አልችልም። በቃ ከምንም ነገር በላይ የሚያስደስተኝ የሰዎችን የመጡበትን ነገር፣ ያማከሩኝን፣ የቸገራቸውን ነገር solution ሰጥቼ ተደስተው "Thank you፣ በጣም አመሰግናለሁ፣ ይሄን ነበር የፈለግኩት" ብለው ሲሉኝ በጣም ደስ ይለኛል። በትምህርት ደግሞ በጣም ጎበዝ ጠንካራ መሆን አለባችሁ። ትምህርታችሁን እንደሚገባ ቅድም የነገርኳችሁ ሴክተር አለ። በ business sector ኦች በየትኛውም አይነት management ሊሆን ይችላል፣ accounting ሊሆን ይችላል፣ ኢኮኖሚክስ ሊሆን ይችላል። እነዚህን ትምህርቶች ተምራችሁን ብትመጡ እነዚህ ትምህርቶች ለዘርፉ የሚያበቋችሁ ናችሁ። ስለዚህ በትምህርትም ጎበዝ፣ ጠንካራ፣ ሁሉንም ነገር በአግባቡ የምታውቁ ልጆች መሆን አለባችሁ።
ስሜ ኑሐሚን ዳዊት ይባላል። የገጠመሽ አዝናኝ ወይም አስተማሪ የሆነ ገጠመኝ ካለሽ ብታጋሪኝ ደስ ይለናል።
አንድ ጊዜ በስራ ላይ እያለን አንድ ደንበኛ ወደ ቢሮ ይመጣሉ። ከዛ መጥተው ገንዘብ ለማውጣት ነው የፈለጉት። አጋጣሚ ሆኖ መታወቂያ አውጥተው ሲሰጡ ሁለት መታወቂያ ኖሯቸው እና የሚገርመው ሁለቱ መታወቂያ ሁለት የተለያየ ስም፣ አንድ ሰው ናቸው፣ ሁለት ስም አላቸው። እና ከዛ እኛ እንደነግጥና እንዴ ብለው ልጆቹ front ላይ ያሉት ልጆች ይጋጯቸዋል ከእሳቸው ጋር አይሆንም። ከዛ አትጣሉ ቆይ ብዬ እኔ ለምንድን ነው በፍጹም ቆዩ ቁሙ ምናምን ሲባል ቆይ እንደሱ አይደለም አልኩና ጋሼ ሰላም ኖት፣ ደህና ኖት፣ ምን ተፈጥሮ ነው? የኔ ልጆች ዞር በሉ ወደዛ ሂዱ፣ እስኪ ኑ ቢሮ ቁጭ እንበል፣ ምን ይምጣሉት ውሃ ውሃ ጠጡ ብዬ አስተናግጄ ቁጭ አረኳቸውና ምንድን ነበር የተፈጠረው እስኪ ለእኔ ያስረዱኝ አልኩኝ። የነበረውን ግርግር እንትን አስብዬ ማለት ነው። እሳቸው ደንግጠው ሊወጡ ነበረ። ከዛ ያንን ሳረግ ግን ለጥበቃዎቹ ደግሞ ፖሊስ እንዲጠሩ አድርጌ ነው። እሳቸውን አረጋግቼ ቁጭ አረኳቸው። የተፈጠረውን ነገር አወሩኝ። ከዛ በኋላ እኔና እሳቸው discuss እያደረግን ፖሊሶቹ መጡ። ፖሊሶቹንም አስቀምጬ እንዲህ እንዲህ አይነት ነገር ተፈጥሯል፣ እሳቸውን በእኛ ቅር ብሏቸዋል። እኛ ደግሞ ይሄ ነገር እንዲከሰት የሆነበት ምክንያት እሳቸው የማይገባ ነገር ይዘዋል። አንድ ሰው በሁለት ስም እንዴት መታወቂያ ሊኖረው ይችላል? ይሄ ትክክል አይነት ነገር ስላይደለ በእናንተ በኩል እንዲጣራልን ነው ብዬ ነገሩን አረጋግቼ ከጩኸት ከመረባበሽ አዳንና wise ሆኜ እነዛ ሰዎች ሳያመልጡ ሌላም ችግር ሳይፈጠር በጥበብ በፖሊስ ቁጥጥር ስር እንዲሆኑ አድርገናል ማለት ነው። ከዛ በኋላ እሳቸው የራሳቸውን ነገር አስረዱ። እኛ ለፖሊስ ካስረከብን በኋላ ወደ ራሳችን ስራ ተመለስንና አንዳንድ ጊዜ በመጯጯህ በመጣላት ምንም ነገር የሚመጣ ነገር የለም። ለሰው ልጅ ምን ያስፈልጋል? ጥበብ ያስፈልጋል። ለሁሉም ነገር እያንዳንዳችን የተሰጠን የራሳችን ጸጋ አለ። በዛ መሰረት በጥበብ ሰዎችን አረጋግቶ መስመር ማስያዝ ይቻላል።
በመጨረሻ ማስተላለፍ የምትፈልጊው ነገር ካለ?
በስተመጨረሻ እንግዲህ ማስተላለፍ የምፈልገው መልእክት ሁል ጊዜ የትም ቦታ ለመድረስ መጀመሪያ የራስን ጥረት ፍላጎት ይጠይቃል። እኔን እንደ ምሳሌ መውሰድ ትችላላችሁ። እኔ ለምሳሌ ስራ ስጀምር ከ secretary ነት ጀምሬ እዚህ ጋር ደርሻለሁ ብያችኋለሁ አይደለም? ብዙ step ነው የሄድኩት። ያ ነገር ግን እኔ ጠንክሬ መጀመሪያ የቱ ጋር እንደምደርስ ስላለምኩ ይሄንን ሁሉ step አልፌ ዛሬ የደረስኩበት ደረጃ ደርሻለሁ። ስለዚህ ትልቅ ቦታ መድረስ እንፈልጋለን፣ banker የመሆን ህልም አለን ካላችሁ መጀመሪያ በትምህርታችሁ መትጋት፣ መበርታት፣ ጠንክራችሁ መስራት ያስፈልጋል። ስለተፈለገ ስለተመኘን ይሄን መሆን እንፈልጋለን ስለተባለን የትም አይደረስም። የትም የሚደረሰው በምንድን ነው? ህልምን ማሳካት የሚቻለው ተግቶ በመስራት፣ እንዲሁም ደግሞ ቤተሰቦች ልጆቻችሁን ህልማቸውን እንዲያሳኩ እርዳታ፣ እገዛ፣ ልክ የኔን እናት እንደ ምሳሌ ውሰዷትና ከዛ ሰው መምረጥ፣ የምትውሉትን ጓደኛ፣ ምን አይነት እናንተን ህልማችሁ ጋር የሚያደርሳችሁን ጓደኛ መምረጥ፣ ጥሩ ባህሪ፣ ጥሩ ጸባይ፣ ወደፊት ህልም ያለው አላማ ካለው ሰው ጋር መዋል፣ ባለአላማ መሆን፣ ማንበብ፣ ማንበብ ሙሉ ሰው ያደርጋል። ማንበብ ይጠበቅባችኋል ማለት ነው። እንግዲህ ልጆችዬ ለዛሬው ያለኝ ነገር ይኸው ነው። ሌላ ጊዜ ደግሞ ሌላ ጥያቄ ካላችሁ ልታገኙኝ ትችላላችሁ። ሰላም ሁኑ።
ጥያቄ ስለተመለሰልኝ አመሰግናለሁ።
ጥያቄን ስለመለስሽልኝ አመሰግናለሁ።
አመሰግናለሁ ጥያቄ ስለተመለሰልኝ።
እናመሰግናለን።